አመሰግናለሁ። እሺ እንግዲህ ዛሬ ያው እዚህ በኢትዮጵያ ቴሌቪዥን እንደመቅረቤ መጠን ይዤላችሁ የቀረብኩት የቴሌቪዥን ጋዜጠኞችን ድምጽ ነው ብላችሁ ተገምቶ ይሆናል። ነገር ግን አይደለም። እና የማቀርብላችሁ በቅርብ በአሁኑ ዓመት ከተላለፉት የቴሌቪዥን ድራማዎች ጎጆ መውጫ በሚል ርዕስ የተላለፈውን ድራማ በጥቂቱ ከአንዳንድ ገጸ ባህሪያት ጋር ነው። እንግዲህ action ኑን ለእናንተ በልባችሁ ስላችሁ ጆሮአችሁን አውሱኝ ወደዚህ። በመጀመሪያ አብዬ ይማም።
አይ እንደው እኔንማ እኮ እንደው ለጉድ ነው የጎለተኝ። ኧረ እንደው ምን አይነት ጣጣ ነው እንደው ምነው ጌታዬ እንደው ጎልተህ እንደው ታሰማኛለህ እንደው ጉዱን እንደው ምን አይነት እንደው ምን አረጋለሁ እንደው አቦ እንደው አጀብ እኮ ነው በልህ።
አብዬ ይማም እንደምን አሉ?
ደህና ዋልክ ወይ? ይሄ ልሳሽ መጣ ደግሞ እንደው
እንደምን አሉ? አብዬ ይማም እባክዎትን አንድ ነገር መርሃባ በሉኝ። በቃ አዎ መርሃባ።
ምንድን ነው ደግሞ?
አዎ አቦ አብዬ ይማም የዘሙ ፍቅር እንደው ልቤን ጠሙዞታል። በቃ እንደው መርሃባ በሉኝ።
ኧረ
አዎ በቃ እኔ ከጅያታለሁ። አዎ በቃ
ከጀልሃት።
አዎ
ሊበን ሲያምርህ ይቅር፣ ሲያምርህ ይቅር።
እምቢ ካሉ ደግሞ ወንዝ ወርጄ አገኛታለሁ። በቃ እሄዳለሁ።
ይሄ እንደው ጅምር እንደው ተዚህ ተልሳሽ ጋር እንደው አላህ እንደው አስቀመጠኝ እንዴ በል እናንተ።
ይሄ እንግዲህ የሁለቱ ገጸ ባህሪ ነው። አሁን ደግሞ ወደ አመሰግናለሁ፣ እግዚአብሔር ይስጥልኝ። አሁን ደግሞ ወደ አብዬ ማነው ይማም ነው የምንሄደው።
እንዴት አይነት ጉድ ነው! በል ደግሞ ብላ ብላ ረገዝኩ ትለኛለች። እንዴ የማናት ባካችሁ ተማንም ዘልዛላ ጋር በይ አሁን ነይ በይ እንደሱ ጨቅጭቂያ በደንብ በኋላ ደግሞ ተማንም ጋር ትለሉ በይ በደንብ ጨቅጭቂያ ጨቅጭቂያት እንደሱ በዚህ በማጥረቢያ ነው አናትሽን የምለው። በይ በደንብ ጨቅጭቂያት በይ አሁን ጠጫት ቶሎ በይ ቶሎ በይ እኮ ደህናችና በኋላ ብታረግ ደግሞ ጉድ እኮ ነው የገባሁት እናንተ ኮቸ ጉድ።
ይሄ ደግሞ የአቶ ኢማም ማለትም የአብዬ ኢማም ድምጽ ነው። እንግዲህ አመሰግናለሁ። ከጎጆ መውጫ ጥቂቱን ብዬላችኋለሁ፣ ይበቃችኋል። አሁን ደግሞ ወደ ዘፋኞች ነው የምንሄደው። መቼም ያው የዘፋኞች ድምጽ ማስመሰልም አንድ የፋሲካ ስጦታ ነው እና እንግዲህ ከማን ልጀምር? የመጀመሪያው ድምፃዊ አይደለም፣ ሽልማት ቢኖረው ኖሮ ተሳስተ ነበር እና የመጀመሪያው ድምፃዊ ወሮታው ውበት ነው። እንግዲህ ቸብ አድርጉለት አንድ ጊዜ። ወሮታው ውበት መጥቷል። በቃ
አሳድገሽኛል በማር በወተት ኢትዮጵያ እናት ምድራዊ ገነት አሳድገሽኛል ማማ ኢትዮጵያ እናቴ ማማ ኢትዮጵያ እናቴ ማማ ምድራዊ ገነት።
አመሰግናለሁ። እንግዲህ ድምፃዊ ወረታው ውበት ይሄን ይመስላል። የሁለተኛው ድምፃዊ አሸናፊ ከበደ ነው። እሱ ወጣት ነው። እንግዲህ ቸብ አድርጉለት ለእሱም እንግዲህ ቿ ቿ።
አንቺን ብቻ ቢያደርግልኝ ቀልቤሽ ከቀልቤ ጋር ቢያስማማልኝ ታጭቶ ሄደ ነበር ክፉ አመሌ አላሚሽ በዛ እንጂ አይድሌ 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 ተመልካችሽ አጀቤሽ እጅግ ብዙ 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 ብዙ።
ይበቃል። አመሰግናለሁ። የመጨረሻው ድምፃዊ ድጋፉን ላልነፈገው ሕዝብ በጣም እያመሰገንን ነው እስካሁን አበበ ተካ ይሆናል። እንግዲህ እሱን ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው፣ ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው፣ ከሚመጣ ሁሉ ከሚመላለሰው ሰው ጥሩ አንድ ሰው። አመሰግናለሁ። እግዚአብሔር ያክብርልኝ። መልካም በዓል። Thank you። አመሰግናለሁ።